የወታደሮቹ አዛዥ 40 በሚሆኑ ወታደሮች ፊት በመቆም አሁን ለጣዖቶቻችን መሥዋዕት እንድትሰዉ አዛችኋለሁ። ትእዛዜን ባታከብሩ ግን 40ችሁም አሁን ካላችሁበት ከፍተኛ የወታደራዊ የክብር ማዕረጋችሁ ትወርዳላችሁ ሲል አስጠነቀቃቸው። 40ውም ወታደራዊ ባለሥልጣናት የሚያምኑትን ጌታ ኢየሱስን በመካድ ለሮማውያን ጣዖታት አንሰዋም በማለት ትእዛዙን ተግባራዊ እንደማያደርጉ አስታወቁ። ማስፈራራቱና ቁጣው ያልተሳካለት አዛዥም ወታደሮቹን በኃይል ለጣዖታቱ እንዲሰዉ ከማድረግ ይልቅ በፍቅርና ልዩ ልዩ ስጦታዎችን በመስጠት ሊሸነግላቸው ሞከረ። ለወታደሮቹም ብዙ ሀብትና ባለጠግነት እንዲሁም ተጨማሪ ስልጣንና ማዕረግ በመስጠት ያግባባቸው ጀመር። ከብዙ ድርድር በኋላም ከወታደሮቹ አንዱ ኮሜዲዮስ ያንተ ክብርና ማዕረግ እንዲሁም ምድራዊ ሀብት ዛሬ ታይቶ ነገ የሚጠፋ ክብር ነው። እኛን ከእውነተኛው ንጉሥ ለይተህን ለሮማ ንጉሥ ወዳጆች እንድንሆን አታስብ። እኛ የምንሻው ስጦታ የጽድቅ አክሊል፣ የምንናፍቀውም ሰማያዊ ክብርና መንግሥት ነው ብሎ ለአዛዡ መለሰለት። አዛዦቹም ወታደሮቹን በኃይል ወይም በፍቅር በማስገደድ ለጣዖታት እንዲሰዉ ማድረግ ስላልቻለ በመበሳጨት ሁሉም ቀስ በቀስ እየተሰቃዩ የሚሞቱበትን ዘዴ ማውጠንጠን ጀመረ። በመጨረሻም 40ዎቹም ወታደሮች ራቁታቸውን በመሆን በበረዶ ውስጥ እስከ አንገታቸው ድረስ ተቀብረው በቅዝቃዜ እንዲሞቱ የበረዶ ኩሬ አዘጋጀ። ወታደሮቹንም የበለጠ ለመፈተንም በበረዶ ኩሬው አጠገብ አስደሳች የሆነ የሙቅ ውሃ ያለበት ሌላ ኩሬ በማዘጋጀት ሐሳቡን የሚቀይር ማንኛውም ወታደር ወደዚያኛው እንፋሎታማ የሞቀ ኩሬ እንዲዛወር አስታወቀ። 40ዎቹም ክርስቲያን ወታደሮች ልብሳቸውን አውልቀው ወደ በረዷማው ኩሬ እስከ አንገታቸው ሲገቡ ከማዶ ደግሞ ሙቅ የሆነው እንፋሎታማ ኩሬ ይታያቸው ነበር። ቅዝቃዜው ሊነገር በማይችል መልኩ አይሏል። ከሰዓታት በኋላ ከ40ዎቹ ወታደሮች አንዱ ምልክት በማሳየት እምነቱን እንደ ካደ አሳውቆ ወደ ሞቃታማው ኩሬ ገባ። በስፍራው የክርስቲያን ወታደሮችን የእምነት ጽናት በመመልከት ልቡ ተነክቶ የነበረ ሌላ ጠባቂ ወታደር የዚህም ወታደር ክህደት ሲመለከት በጠባቂ ጓደኞቹ መሃል በመውጣት እኔ ክርስቲያን ሆኛለሁ፣ ክርስቲያን ነኝ ብሎ በመጮህ ልብሱን አወላልቆ ጌታን የካደው ወታደር በነበረበት ስፍራ ሮጦ ገባ። እንዴት አይነት አስደናቂ ለውጥ ነው! ለምንድን ነው ለእምነታቸው ለመሞት የጨከኑ የ39 አማኞች ጽናት ወታደሩን የቀየረው? እንዲህ አይነት የመከራው ወቅት እግዚአብሔር ሌሎቹን ወደ ራሱ ለመጥራት ሲጠቀምበት የሚደንቅ ነው። ዛሬ ላንተ እንቆቅልሽ የሆነና የከበደ የሕይወት ፈተና ለስንቶች መዳንና ጥቅም እየሆነ ይሆን? ኢየሱስም እንዲህ ሲል መለሰላቸው፣ የሰው ልጅ የሚከብርበት ሰዓቱ ደርሷል። እውነት እላችኋለሁ የስንዴ ቅንጣት መሬት ላይ ወድቃ ካልሞተች ብቻዋን ትቀራለች። ብትሞት ግን ብዙ ፍሬ ታፈራለች። ሕይወቱን የሚወድ ያጣታል። በዚህ ዓለም ሕይወቱን የሚጠላ ግን ለዘላለም ሕይወቱን ይጠብቃታል። የሚያገለግለኝ ቢኖር ይከተለኝ፣ እኔም ባለሁበት አገልጋይም በዚያ ይሆናል። የሚያገለግለኝንም አባቴ ያከብረዋል። የዮሐንስ ወንጌል ምዕራፍ 12 ከቁጥር 23 እስከ 26።